እሱ እኮ አያዳምጥም፣ ጆሮ አለው እንጂ አይሰማበትም፣ መስሚያው ጥጥ ነው፣ እንደውም ራሱም መስሚያዬ ጥጥ ነው፣ ማንንም አላዳምጥም የሚል personality አለ። በማዳመጥ የምታደንቀው ማንን ነው? ጤና ይስጥልኝ፣ ዶክተር አደራ አብደላ እባላለሁ። የህይወት ክህሎትና የ leadership አሰልጣኝና አማካሪ ነኝ። ዛሬ important ስለሆነው የማዳመጥ ክህሎት ወይም የማዳመጥ ኃይል ላይ ገለጻ አደርጋለሁ። ይህንን ቪዲዮ ከተከታተሉ በኋላ የማዳመጥ ችሎታዎትን እንዲያዳብሩ ይረዳዎታል ብዬ አምናለሁ። ስለዚህ እንድትከታተሉኝ ጋብዛለሁ። አመሰግናለሁ። ማዳመጥ ምን ማለት ነው? ማዳመጥ ማለት ሆነ ብለን ሰዎችን ወይንም ተናጋሪዎችን ትኩረት ሰጥተን ለመናገር የፈለጉትን ነገር ተረድተን ያንን ነገር ወደ ተግባር የምንተገብርበት፣ የምንረዳበት ሂደት ነው። ማዳመጥ intentionality ይፈልጋል ወይንም ሆነ ብለን ትኩረት ልንሰጠው የሚገባ ነገር ነው። እንግዲህ ስለ ማዳመጥ አንዳንድ እውነታዎች አሉ። ፈጣሪ ሁለት ጆሮዎችን ሰጥቶናል፣ አንድ አፍ ነው የሰጠን። እንግዲህ በእኔ ግምት ፈጣሪ ሁለት ጆሮዎች ሲሰጠን ምክንያት አለው ብዬ አስባለሁ። ሁለት ጊዜ እንድንሰማና አንዴ እንድንናገር ነው። ግን ብዙ ጊዜ ሰዎች በደንብ ያዳምጣሉ ወይንስ ብዙ ለመናገር ነው የሚሞክሩት? ያው እያንዳንዳችን የራሳችን ተሞክሮ አለን። ግን ብዙ ጊዜ ባስተዋልነው ሰዎች ለመናገር እንጂ ሌሎችን ለመስማት አይፈልጉም። እንዲደመጡ ይፈልጋሉ፣ ሰዎችን ግን አያዳምጡም። ይሄ እንግዲህ ሰዎች ጋር እንዳንግባባ ያደርገናል፣ ነገሮችን እንዳንረዳ ያደርገናል። እና እዚህ ላይ እንግዲህ ማዳመጥ ትልቅ ክህሎት እንደሆነ አውቀን ትኩረት እንድንሰጠው ነው ዛሬ ይህን ነገር የማነሳው። በትምህርት ቤት ብዙ ጊዜ የጽሁፍ ችሎታ ወይንም ደግሞ እንደዚህ ገለጻ ትምህርት ይሰጠናል። ግን ማዳመጥ ላይ ብዙ ጊዜ ትኩረት ተሰጥቶት ስልጠና ወይንም ትምህርት አይሰጠንም። ስለዚህ ብዙ ሰዎች የማዳመጥ ችሎታቸውን ልክ እንደ ተፈጥሮ አድርገው እንጂ የሚያዩት ሆነ ብለው የሚጠቀሙበት tool ወይንም instrument አድርገው አያዩትም። እና እንግዲህ ከዚህ በኋላ በደንብ ማዳመጥ ላይ ትኩረት ሰጥተን እንድንንቀሳቀስ ይህ ገለጻ ይረዳዎታል። መስማትና ማዳመጥ ምን ልዩነት አላቸው? መስማት ማለት biological process ነው። በወደድንም አልወደድንም መስማት እስከቻለን ድረስ አንድን ድምፅ እንሰማለን። ሙዚቃ ሊሆን ይችላል፣ የመኪና ድምፅ ሊሆን ይችላል፣ ሰዎች ሲናገሩ ሊሆን ይችላል። ፊት ለፊትም ሰዎች እየተናገሩ እንሰማቸዋለን። ያ ማለት ግን ከልባችን አዳምጠናቸዋል፣ ተረድተናቸዋል። በእነሱ ጫማ ውስጥ ሆነን ምን ለማለት እንደፈለጉ፣ ምን ስሜት እንደተሰማቸው እኛ እንዲሰማን የማናደርግበት process ነው። ማዳመጥ ግን በሌላ እጅ ሆነ ብለን በማዳመጥ በደንብ focus አድርገን ለማለት የፈለጉትን ወይንም ስሜታቸውን የምንረዳበት ሂደትና እነሱን እንድንረዳ ወይንም understand እንድናደርጋቸው የምናደርገው ጥረት ማዳመጥ ይባላል። ምን ጠቀሜታ አለው? ሰዎችን ስናዳምጣቸው ምን ጠቀሜታ አለው? ሰዎች ሲደመጡ በጣም ደስ ይላቸዋል። የጠቃሚነት ወይንም የ feeling of importance ይሰማቸዋል። ሀሳባቸው እንዳስተላለፉና እንደተከበሩ ይረዳሉ። ስለዚህ ብዙ ጊዜ ሰዎችን ማዳመጥ ተናጋሪውን በጣም የሚያስደስትና እንዳከበርነው፣ ትኩረት እንደሰጠነው የሚያሳይ ሲሆን አዳማጩስ ምን ይጠቀማል? ብዙ ጊዜ ስናዳምጥ፣ ተማሪ ሆነን ስናዳምጥ ነገሮች ይገቡናል። ሰራተኞች ሆነን እንደዚሁ ስናዳምጥ የተሰጡን መመሪያዎችን በአግባቡ እንጠቀማለን። በአጠቃላይ አዳማጭ ስንሆን መልእክት አስተላላፊው ለመናገር የፈለገውን ነገር ተረድተን በዛ መሰረት የተሰጡንን መመሪያዎች ሊሆን ይችላሉ፣ ትዕዛዞች ወይንም information ሊሆን ይችላል። ያንን በአግባቡ ለምንጠቀመው መስማት ብቻ ሳይሆን ከልባችንና focus አድርገን ስናዳምጥ ነው። ብዙ ጊዜ እንግዲህ የማዳመጥ ክፍተት አለብን ይባላል እና እንዴት እናሻሽለው? ይህንን ለማሻሻል እንግዲህ ንቁ አዳማጭ የሚባል ነገር አለ። ንቁ አዳማጭ at that particular moment attention ኑን ሰብስቦ ያዳምጣል፣ ትኩረት ያደርጋል። ተናጋሪዎችን አንገቱን በማወዛወዝ ከነሱ ጋር መሆኑን፣ አንዳንድ ጊዜ ድምፆችን በመስማት እህ እህ እያለ ማዳመጡን ይነግራቸዋል። እንዲሁም በመሀል አንዳንድ ጊዜ በጣም ሳያቋርጥ ይቅርታ አድርግልኝ ስላቋረጥኩ፣ ጥያቄዎች ካሉ በመሀል በመግባት ከዛ ሰውዬ ጋር መሆኑን የፊት ገጽታው ወይንም facial expression ኑ ከንግግሩ ጋር አብሮ በማስኬድ ከሰውየውን እንደሚያዳምጠው ያሳያል። እንግዲህ note ም የሚወስድበት አጋጣሚ አለ። ይህ ማለት እንግዲህ ሁሉን ነገር እንወስዳለን እንደ lecture ሳይሆን አንዳንድ ዋና ዋና ነገሮችን በመጻፍ ያ የሚናገረን ሰው የሚነግረን ነገር ምን ያህል ትኩረት እንዳደረግንበት የምናሳይበት መንገድ ነው። ስለዚህ እነዚህ intentionally ወይንም ሆነ ብለን ሰዎችን ለማዳመጥ ዝግጁ ሆነን ንቁ አዳማጭ ከሆንን የበለጠ ጥሩ understand የምናደርግ፣ misunderstanding ኦችን avoid የምናደርግ፣ ከሰዎች ጋር ግጭቶችን፣ አላስፈላጊ conflict ኦችን ልናስወግድ እንችላለን። ያሰብነውን ነገር እንደዚሁ ለማስተላለፍ እንችላለን። ስለዚህ ዘርፈ ብዙ ጠቀሜታ አለው ማዳመጥ። መልካም ተሞክሮችን share ሳረጋችሁ በሀገራችን የአፋር ወገኖቻችን ተሞክሮ አለ። በአፋር ባህል ውስጥ ዳጉ የሚባል የ communication ዘይቤ አለ። ይህ ማለት ምንድን ነው? አንድ ሰው ሲናገር ሌሎች በደንብ ያዳምጣሉ። ማዳመጣቸውን ራሱ በደንብ ለማሳወቅ በመሀል ጥያቄ ይጠይቃሉ። ከእንደገና አዳማጩም ያ ነገር ትክክል መሆኑን፣ ተናጋሪውም yes ትክክል ነህ ቀጥል የሚለውን መልእክት በመሰጣጠት የመደማመጥ ባህልን እዛ ጋር በደንብ የሚያሳይና የምንኮራበት ነው። ሌላው ከዚህ ጋር ተያይዞ የአፋር ወገኖቻችን ዳጉ በሚባለው system እያንዳንዱ ሰው ጋር ሲገናኙ ምን አዲስ ነገር አለ የሚለውን ነገር ለመልእክት ላኪው መልእክት ተቀባዩን ይነግረዋል። ስለዚህ information flow በጣም በጣም በሚገርም ሁኔታ በአጭር ሰዓት ሁሉም ሰው መረጃን ያስተላልፋል፣ መረጃን ይቀበላል፣ ያዳምጣል። ስለዚህ በአጭር ጊዜ ውስጥ መረጃዎች ይተላለፋሉና ይህ የማዳመጥ ባህል እና መረጃን የማስተላለፍ ባህል በጣም ቀጣይነት ያለውና scale up መደረግ ያለበት፣ ለሌሎቻችንም ትልቅ የምንማርበት ነው። በሌላው ደግሞ በህንድ ሀገር አንድ የ communication ወይንም የማዳመጥ ክህሎት ልምምድ አላቸው። ይሄ ምን ማለት ነው? Indian talking stick ይሉታል። ወደ አማርኛ ስናመጣው ንግግር ሲደረግ አርጩሜ ይዛል ተናጋሪው። እሱ በሚናገርበት ሰዓት ሌላው ስራው ማዳመጥ ነው። ስለዚህ ሌሎች ጣልቃ አይገቡም፣ በትክክል ያዳምጣሉ። ምናልባት ያልገባቸው ነገር ካለ በመሀል ይጠይቃሉ። በዚህ መልኩ ተናጋሪው እስኪጨርስ ድረስ ማንም አይገባበትም። ልክ የሁለተኛው ሰው ተራ ሲመጣ ያቺን አርጩሜውን ወይንም stick ኳን ለሚቀጥለው ሰው ይሰጠዋል። ያ ነገር ተያዘ ማለት ተናጋሪው ያ ነው፣ ሌላ ሰው አይረብሸውም። ስለዚህ በዚህ መልኩ ያቺ stick ወይንም አርጩሜዋ የያዛት ሰው ተናጋሪ ይሆናል፣ ሌሎች አዳማጭ ይሆናሉ። ስለዚህ በዚህ መልኩ አንድ ሰው ሲናገር ሌሎች አዳማጭ እንጂ በመሀል እየገቡ ሁሉም ሰው የሚናገርበት አካሄድ የለም። ይህም እንግዲህ እንደ አንድ ተሞክሮ ልንወስደው እንችላለን። እንደው አርጩሜ እንኳን ባንቀባበል ሰዎች ሲናገሩ በደንብ attentively ማዳመጥ እንዳለብንና እነሱ ሲጨርሱ ደግሞ የእኛ ተራ ሲደርስ ግልጽም ያልሆነ ነገር ካለ የመጠየቅ እድሉ ይኖረናል። ምናልባት ደግሞ paraphrase ወይንም summarize አድርገን ይህ ነገር ትክክል ነው የሚለውን ነገር ከተናጋሪው ወይንም ከመልእክት አስተላላፊው የምንሰማበት ሂደት አለና ይሄ እንግዲህ እንደ አንድ ተሞክሮ ልንወስደውና ተግባራዊ ልናደርገው የሚገባ ተሞክሮ ነው። እንግዲህ ወደ ሀገራችን ስንመጣ የሀገራችን የመደማመጥ ባህል ምን ይመስላል በአጠቃላይ ብለን ስናይ ቤት ውስጥ እንደማመጣለን ወይ? ባል ሚስትን፣ ሚስት ባልን፣ አባት ልጅ፣ ልጅ አባቶቹን ወይም ወላጆቹን፣ አስተማሪ ይደመጣሉ ወይ? ልጆችስ ይደመጣሉ ወይ? ሰራተኞች ይደመጣሉ ወይ? አለቆችስ ይደመጣሉ ወይ? በፖለቲካው ዙሪያ መደማመጥ አለ ወይ የሚለውን ነገር ስናይ በጣም የቀነሰና መደማመጥ የለም፣ የመደማመጥ ባህል የለም የሚባልበት ጊዜ ብዙ ጊዜ ይንጸባረቃል። እንዲሁም ከዚህ በፊት በነበረው ፖለቲካ ውስጥ በአንድ ወቅት መንግስት አፍ እንጂ ጆሮ የለውም፣ አያዳምጥም የሚል በማህበረሰቡ ግምገማ ተካሂዶ መንግስትም ያንን ያመነበት ሁኔታ አለና ስለዚህ ካልተደማመጥን አንረዳዳም፣ ካልተረዳዳን ደግሞ ግጭት ውስጥ ይኖረናል። ከዛ በኋላ ደግሞ ወደ ጸብና ወደ አላስፈላጊ ቅራኔ ውስጥና ከፍም ሲል ወደ ጦርነትም የሚወስድ ነገር አለ። በቤተሰብ ደረጃም ካልተደማመጥን conflict ኦች ይኖራሉ። የ sense of unity አብሮ አይኖርም። በትምህርት ቤትም በማህበረሰብም ውስጥ መደማመጥ ከሌለ እርስ በርስ መረዳዳት የለም። ከእንደገና ደግሞ ለ conflict ያጋልጠናል። ከዛ በኋላ መናናቅና ወደ ጸብ የሚወስደን ነገር ነው እና እንግዲህ አጠቃላይ መደማመጥ በጣም በጣም important ነው። አንድ ጊዜ እንግዲህ ይሄ የሀገራችን ውስጥ ያለው ያለመደማመጥ ባህል በጣም በዝቶ ሁሉም ተናጋሪ አዳማጭ ሲጠፋ እኔ አንድ initiative ወስጄ ከቅርብ ወዳጆቼ ጋር የሀሳብ ማዕድ የሚባል ድርጅት አቋቁመን ነበረ፣ ሰላም ላይ የሚሰራ። ያ ምንድን ነው እንግዲህ motto ራሱ የድርጅቱ አርማ መጀመሪያ ማዳመጥ ነው የሚለው፣ ከተናገርም በኋላ understand ማድረግ የሚለውን ነገር ነው። ይህንን እንግዲህ መጀመሪያ ማዳመጥ ነው። ከዛ በኋላ መረዳት ነው። ከተናገርም በኋላ፣ ከተረዳን በኋላ ደግሞ ያንን ነገር እኛ ተራችን ሲደርስ መናገርና በመጨረሻው ደረጃ እንግዲህ እርስ በርስ understand መደራረግ ወይንም መረዳዳት ነው። ስለዚህ የመጀመሪያው ነገር ምንድን ነው? ማዳመጥ መቻል አለብን። ካዳመጥን እንረዳለን። ከዛ በኋላ ከተረዳን በኋላ ንግግር እናደርጋለን። ከተናገርን በኋላ አዳምጠን ስለሆነ ሌሎችንም እርስ በርስ እንድንረዳዳ ያደርገናልና ይህንን አቋቁመን የተለያዩ አክቲቪስቶችን፣ እንደዚሁ የታሪክ ተመራማሪዎችን፣ የፖለቲካ ፓርቲዎችን፣ የ Multi Stakeholder Initiative for National Dialogue የሚባል ፕሮጀክት የዚህ የብሔራዊ መግባባት ላይ ወይንም እርቀ ሰላም ላይ የሚሰራ ፕሮጀክት እንደዚሁ consortium ውስጥ ገብተን በዛ ጉዳይ ላይ ብዙ ስራዎችን ለመስራት ጥረት አድርገናል። ይህም እንግዲህ መነሻው ምንድን ነው? መደማመጥ የለም የሚለውን ነገር እንደ culture ከማዳመጥ መጀመር ከመናገር ሳይሆን የሚለውን ነገር ለማስረጽ የሞከርንበት ሂደት ትዝ ይለኛል። በዛም ብዙ አመርቂ ስራዎች እንደሰራን አስታውሳለሁ። ሌላው የአንድ ጋዜጠኛ እንደዚህ መንፈሳዊ ሰዎች ወደ ቤተ ክርስቲያን ሰብሰብ ብለው ሲሄዱ ያገኛቸውና ለመሆኑ ሄዳችሁ ፈጣሪን ምንድን ነው የምትጠይቁት ይላቸዋል። እነሱም ምን ይላሉ? ምንም ነገር አንጠይቀውም፣ ሄደን እናዳምጠዋለን ይሉታል። ጋዜጠኛውም በመቀጠል እሱስ ምንድን ነው ሲላችሁ የምታዳምጡት ሲል እሱም ምንም አይለንም፣ እሱም ያዳምጠናል አሉት። ይሄ እንግዲህ ምን ማለታችሁ ነው ሲል በመደማመጥ ውስጥ መረዳዳት ይኖራል የሚለውን ነገር እንደው ማዳመጥ ምን ያህል important እንደሆነ በጥሞና ወይንም በጣም conscious ሆነን መደማመጥ እንዳለብን ለማሳየት የተጠቀሙበት ነው። እንግዲህ ይሄ የማዳመጥን power ወይንም ኃይል ያሳያል ማለት ነው። እንግዲህ አሁን አድማጮቼ ለሁላችሁም አንድ ቀለል ያለች assignment በዚህ ሰዓት እሰጣችኋለሁ። እንግዲህ ምንድን ነው ተግባራዊ ለማድረግና እንድታስታውሱት ስለምፈልግ ነው። እስኪ ሁላችሁም በዚህ ሰዓት ይህንን ቪዲዮ የምታዳምጡ በሁለት እጃችሁ ሁለቱን ጆሮዎች ያዟቸው። ከያዛችሁ በኋላ እስኪ ራሳችሁን ይህንን ጥያቄ ጠይቁ። በእነዚህ ሁለት ጆሮዎቼ ከልቤ አዳምጣለሁ? ሰዎችን ለመረዳት ከልቤ ጥረት አደርጋለሁ? መናገርን ትቼ መጀመሪያ ማዳመጥ ከተረዳው በኋላ ነው ንግግር ማድረገው ወይንስ ዝም ብሎ ተናጋሪ ሌሎችን ማይሰማ፣ በዘመኑ እንደሚባለው መስሚያ ጥጥ ነው፣ ማንንም አላዳምጥም የሚል personality ያለው ይሄ ጆሮ ይህንን ያደርጋል? ከዚህ በኋላ እዚህ ቦታ ላይ ሆነው አንድ ቃል እንዲገቡልኝ የምፈልገው ነገር ከዚህ በኋላ አዳምጣለሁ፣ ሰዎችን ለመረዳት እሞክራለሁ፣ በእነሱ ጫማ ውስጥ ሆኜ እሰማለሁ። ካዳመጥኩ በኋላ እኔ እናገራለሁ፣ ከዛ በኋላ እርስ በርስ ለመረዳዳት እጥራለሁ የሚለውን ነገር ለራሱ ቃል እንዲገቡ ነው። ይህንን ስላደረጉ አመሰግናለሁ። እንግዲህ በመጨረሻም ምን ማድረግ አለብን የሚለውን ነገር ስናይ እንግዲህ ሁላችንም ንቁ አድማጮች መሆን አለብን። ማዳመጥ intentionality ይፈልጋል። ዝም ብለህ by chance የምናደርገው ነገር ሳይሆን ሆነ ብለን እስኪ ላዳምጥ፣ እስኪ በሱ ጫማ ውስጥ ሆኜ ልስማ፣ እስኪ የእሱን feeling feel ላርግ፣ እስኪ የእሱን ስሜት ልጋራው ብለን የምናዳምጥበት ሂደት ስለሆነ እንግዲህ ማዳመጥ በጣም important ስለሆነ ቤታችን ውስጥ ባለቤቶቻችንን፣ ልጆቻችንን፣ መምህራንም ከሆንን እንደዚሁ ተማሪዎቻችንን ማዳመጥ መቻል አለብን። ተማሪዎችም መምህራንን ማዳመጥ መቻል አለባቸው። መንግስትም ህዝብን ማዳመጥ አለበት። ህዝብም መንግስትን ማዳመጥ አለበት። Mutual ነው። አንዱ ሰሚ አንዱ ተናጋሪ መሆን የለበትም። Two way ነው። እኛም ስናዳምጥ ያኛውም ደግሞ የሚደመጥበት ጊዜ ይመጣልና እንግዲህ ይሄ ሁሉም ጋር የሚሰራ ነው። ሐኪሞችስ ታካሚዎችን ወይንም በሽተኞቻቸውን በደንብ ያዳምጣሉ? የቴክኒክ ሰራተኞችስ፣ ባለሙያዎች በአጠቃላይ አዳምጠው ነው ወይ ስራ የሚሰሩት? ካለማዳመጥ ብዙ ጊዜ ይሄን ነገር እንደዚህ አልተረዳሁትም፣ እንዲህ መስሎኝ ነው እያልን ብዙ ስህተቶችን እንሰራለን፣ ጊዜ እናጠፋለን፣ resource ን እናባክናለን፣ conflict ይመጣልና ከዚህ በኋላ እንግዲህ ምን ያህል አዳማጭ ነኝ የሚለውን ነገር ራስዎትን ጠይቁና ሆነ ብለው በቃ አዳማጭ ሰው ሆነው ሌሎችን የሚረዱ፣ ከሌሎች ጋር በጥሩ ሁኔታ የሚግባቡ ሰው እንዲሆኑ እመክሮታለሁ። በመጨረሻም እንግዲህ ሁሌ እንደምለው ህይወታችሁን በማስተዋልና በጥበብ ምሩ። አመሰግናለሁ።